በአንድ ምጣኔ ሀብት ውስጥ አንድ ምርት ወይም አገልግሎትን የተለያዩ ድርጅቶችና ተቋማት ሊያቀርቡት ይችላሉ። ይህ የተለመደው አሰራርና በውድድር የተሞላ ዘርፍን ይፈጥራል። ሆኖም ደግሞ በተቃራኒው መልክ ደግሞ ስንመለከት አንድ ድርጅት ወይ አንድ ተቋም ያንን ምርት ወይም አገልግሎት ብቻውን የሚያቀርብበት የገበያ ዘርፎች አሉ። ሆኖም ይሄ እንግዲህ monopoly ቢባልም የተለያዩ አይነት ጥቅሞችና ጉዳቶች አሉት። Monopoly በአንድ ሀገር ላይ በተለያዩ መልኮችም ሊፈጠር ይችላል። በተለያዩ መንገዶች አንድ የምጣኔ ሀብት ዘርፍ ውስጥ የሚሰማሩ ድርጅቶችና ተቋማት ምርትና አገልግሎታቸውን ይሰጣሉ። ውድድር ሲኖር የተሻለ ምርትን ለማቅረብ፣ የተሻለ የ creativity ወይም ፈጠራንም ለማሻሻል ውድድር ሲኖር ጥሩ ነው። በተቃራኒውም ደግሞ ስንመለከተው monopoly ን ስናይ አንድ ድርጅት እንደ ኢኮኖሚክስ እንዴት ነው የ meaning ወይ ትርጉሙ እንዲቀመጥ ተብሎ ያደረገው 25% ወይም ከዛ በላይ አንድ ድርጅት ድርሻውን ከያዘው እንደ monopoly ወይም semi monopoly ሊባል ይችላል ተብሏል። ሆኖም ግን አንዳንዴ እኛም ሀገር ላይ አንዳንድ ዘርፎች አሉ በጣም በአንድ ድርጅት ብቻ dominated የሚሆኑት። ሆኖም እንዴት ነው monopoly የሚፈጠረው የሚለውን እስቲ እንይ። የመጀመሪያው የ monopoly እንዲፈጠር የሚያደርገው ነገር አንድ ድርጅት ወይም አንድ ተቋም አንድ ምርትን ሲያመርት ለዛ የሚጠቀሙበት በተለያዩ አይነት መንገዶች ድርጅቶች፣ ሌሎች ድርጅቶች፣ ሌሎች ተቋማት፣ ግለሰቦች፣ የተለያዩ ሰዎች ሊጠቀሙበት ይችላል። ሆኖም ግን ያንን ነገር ማቅረብ የሚችለው እሱ ብቻ ሲሆን ያ የ monopoly ስርዓትን ይፈጥራል። አሁን ለምሳሌ Microsoft Windows ን ብቸኛ የሚያመርተው ይሄ ማይክሮሶፍት ነው አይደለ? So Android ላይ ብንሄድ፣ ጉግል ላይ ብንሄድ፣ የትኛውንም ስልኮቻችን ላይ ስንጠቀም፣ እነዛ ላፕቶፖች ላይ፣ ኮምፒውተሮች ላይ የ Microsoft Windows software ን ስንጠቀም ያ በማይክሮሶፍት ብቻ የተመረተ ምርት ስለሆነ monopoly በ monopoly ይላል። ያንን አገልግሎት ማግኘት ከፈለግን፣ Windows ን መጠቀም ከፈለግን የግድ ከማይክሮሶፍት ነው መውሰድም የምንችለው። ለዛም ነው አሁን እንግዲህ አብዛኛውን ጊዜ አንዳንድ ፕሮግራሞችን ስናያቸው product key ያስፈልጋቸዋል፣ licensed ናቸው፣ licensed አይደለም የሚለው ነገር እዛ ላይ የሚፈጠረው ማለት ነው። ሁለተኛውን ደግሞ ስንመለከት አንድ የሀገር መንግስት የተለያዩ አይነት መሰረተ ልማቶችን እንዲሰሩ ወይንም የተለያዩ አገልግሎቶችን እንዲሰጡ ለአንዳንድ ተቋማት ስልጣን ይሰጣል። አሁን ለምሳሌ እኛ ጋር ብንመለከት ኢትዮ ቴሌኮም አሁን የተወሰነ እየተቀየረ ሂደት ላይ ቢሆንም ልበል፣ ኢትዮ ቴሌኮም የቴሌኮሙኒኬሽንስን አገልግሎት ብቸኛ ሰጪ ነበረ። መብራት ኃይልን ብንወስድ፣ ውሃን ብንወስድ ከነዛ ተቋማት አብዛኛውን ጊዜ ደግሞ ለማህበረሰቡ አስፈላጊ ናቸው ተብሎ የሚታሰቡ መሰረታዊ ነገሮች ናቸው ተብሎ ስለሚታሰቡ አንድ ተቋም regulated በሆነ መልኩ እንዲደረግ ያደርጋል። አሁን ልክ እንደ ኢትዮ ቴሌኮምም የተለያዩ አይነት ድርጅቶች በተለያዩ ሀገራትም የየራሳቸውን አገልግሎት ይሰጣሉ። የውጭ ሀገርን ስንመለከት እንግዲህ አንድ ሀገር ውስጥ 3 ወይ 4 የቴሌኮሙኒኬሽን አገልግሎት ሰጪዎች ይኖራሉ። ሆኖም እኛ ሀገር ላይ ስንመጣ መሰረታዊ ነገር ተብሎ ስለታሰበም ሊሆን ይችላል። ከዛም በዘለለ ደግሞ ቁጥጥርም ማደረግ ስላለበት በ monopoly እንዲደረግ ይችላል። So አንድ መንግስት እነዚህን አገልግሎቶች እንዲሰጡ ራሱን የቻለ ለትርፍ የተቋቋሙ የመንግስት ተቋማትን ያደራጃል። ሶስተኛው ደግሞ እንግዲህ ፓተንት ሊሆን ይችላል፣ copyright ሊሆን ይችላል። እነዚህ ነገሮች ያወጣባቸው ምርቶች እንደ monopoly ሊታዩ ይችላሉ። ምክንያቱም አሁን አንድ ምርትን አንድ ድርጅት ከሰራና like እንደ ፈጠራ ብለን ብናስበው ማለት ነው። ፈጠራ የሆነ እቃ ወይ ምርት ካመረተ በኋላ ሄዶ ፓተንቱን ካወጣ ካለዛ ሰው ፍቃድ፣ ካለዛ ሰው written consent ሊሆን ይችላል ወይም ስምምነት በስተቀር ምንም አይነት አገልግሎት ላይ መዋል አይችሉም። ታዲያ ይሄ ምንድን ነው የሚያደርገው? የነዛ ድርጅቶች ወይም የነዛ ተቋማት ምርቶች ተለይተው ከሌላ ቦታ ላይ እንዲሸጡ ወይንም ገበያ ውስጥ እንዲገቡ ያደርጋል። አራተኛው merger ሲፈጠር ወይንም ሁለት ድርጅቶች ሲቀላቀሉ እንበል። እነዛ ሁለት ድርጅቶች አሁን አገልግሎቱን የሚሰጡት ሁለት ብቻ ድርጅቶች ሊኖሩ ይችላሉ አንድ ምጣኔ ሀብት ዘርፍ ውስጥ። በዛ ዘርፍ ውስጥ ያሉት ሁለት ድርጅቶች አንደኛው አቅም አጥቶ ሊሆን ይችላል ወይንም በመስማማት ሊሆን ይችላል። ሁለቱም ተቀላቅለን አንድ ያን አገልግሎት ወይም ምርትን combine አድርገን እንስጥ በሚሉበት ሰዓት ይሄም ደግሞ ምንድነው የ monopoly ስርዓት እንዲፈጠር ያደርጋል። በግራም ነፈሰ ቀኝ እንግዲህ monopoly ን ስናይ እነዚህ በአራት መንገዶችን ቢፈጠር የተለያዩ አይነት መገለጫዎች አሉት። ወደ መገለጫዎቹና disadvantage ኦቹ ወደ በኋላ ማወራ ሲሆን Monopoly ግን ምንድን ነው ሲባል አንድ ገበያ ውስጥ አንድ ድርጅት ወይም አንድ ተቋም በሰፊው የገበያ ድርሻውን ከያዘ ወይንም ሙሉ ለሙሉ አንዳንድ ጊዜ ደግሞ ከያዘ monopoly ብለን እንጠራዋለን። የምጣኔ ሀብት ዘርፍ በ monopoly የሚተዳደርበት ወይም በዛ ስርዓት ውስጥ እየሄደ ከሆነ የተለያዩ አይነት ጥቅሞች አሉት። ተመራማሪዎች እንደሚያስቀምጡት አንደኛ አንድ ምጣኔ ሀብት scale up እያደረገ ወይንም እያደገ ሲሄድ ያ ዘርፍ አብሮ የማደግ ነገር ይታይበታል ይላል። ይህንንም የሚባለው አብዛኛውን ጊዜ ለእድገት ወይንም ያ ዘርፍ እንዲያድግ አይፈቅድም የ monopoly ስርዓት የሚለውን ነገር እንዴት ነው contradict ለማድረግ ወይም ለመከራከር ነው። በሁለተኛ ደግሞ ስንመለከት አንዳንዴ በ domestic ሁኔታ ወይም በሀገር ውስጥ ባለው ሁኔታ አንድ ምርት አምራች ወይንም አገልግሎት ሰጪ ብቻውን እዛ ምርት ላይ እያመረተ ወይም አገልግሎቱን እየሰጠ አንድ ሀገር ውስጥ በጣም specialized expert ከሆነ ወይንም በጣም እንዴት ነው ችሎታቸውን እያሳደጉ ከመጡ በ export standard ደረጃ ድረስ ምርታቸውንም ወይም አገልግሎታቸውን መስጠት ይቻልና ያውም እንዲያውም ለአንድ ሀገር አስፈላጊ የሆነ የውጭ ምንዛሪን የማስገኘት እድልም ሊፈጥር ይቻላል። ሌላኛው ደግሞ አብዛኛውን ጊዜ ከ monopoly ስርዓት ጋር የሚነሳው ለፈጠራ ስራ ወይንም ይሄ በጣም ውድድር የሞላበት ዘርፍ ስለማያደርገው አንዳንዴ በጣም የሞተ አገልግሎት ወይንም የተሻሻለ አገልግሎት ያልሆኑ ነገሮችን የማቅረብ ነገር ይታይበታል ይባላል። ሆኖም ግን አንዳንዴ አዳዲስ startup ድርጅቶች ቴክኖሎጂን በመጠቀም ወይንም ሌላ አይነት comparative advantage ስላላቸው ራሳቸው flesh out የሚያደርጉበት ሁኔታ አለ። ይህ ግን የሚሆነው በግል ዘርፉ ላይ ላሉት ነገሮች ነው። አሁን ቅድም እንዳነሳሁት አሁን አንድ መንግስት መሰረታዊ ነገሮችን እንደ ቴሌ፣ እንደ መብራት፣ እንደ ውሃ በ monopoly የሚያዙ ነገሮች ላይ ይሄ ሌላ አገልግሎት ሰጪ ቢመጣም የሚቀየርበት ሁኔታ ትንሽ ያንገጫግጫል። ምናልባት እንደው የቴሌኮሙኒኬሽን ስርዓት ብንመለከት አሁን ኢትዮ ቴሌኮም አለ። አሁን ደግሞ ወደ ሳፋሪኮም ወደ ገበያ ውስጥ ሊገባ ነው። ሁለቱ በሚያደርጉት የውድድር ስርዓት የመቀየር ወይም creative destruction ሆኖ ያን ነገር ለመቀየር ያስችላል ይባላል። ሌላኛው ደግሞ እንደ ጥቅም ወይንም እንደ ጥሩ ጎን የምናየው monopoly ላይ አንድ dynamic efficiency የምንለው ነገር አለ። ወይም በጣም ፈጣን የሆነ ውጤታማነትን ማምጣት ይኖርበታል። ምክንያቱም አንድ ነገር ወይም አንድ ምርት ገበያ ውስጥ ከተለመደ ሸማቹ ፍላጎት ያሳያል። ያ ፍላጎት በሚፈጠርበት ሰዓት ሌላ ተወዳዳሪዎች ቢኖሩ ያንን ነገር በማቅረብ ወይንም ያን ነገር በመስጠት፣ ያን አገልግሎት በመስጠት ወይም ያንን ምርት በማቅረብ የተሻለ የንግድ እንቅስቃሴ ሊኖር ይችላል። ሆኖም ግን አንድ ድርጅት ወይም አንድ ተቋም ያን ነገር ማምረት ወይንም መስጠት ከጀመረ በጣም ውጤታማ ወይንም efficient ቀልጣፋ በሆነ መልኩ ካላቀረበ ትክክለኛ ያልሆነ የገበያ ስርዓት ስለማይኖር አንዳንዴ ድርጅቶቹ በተወሰነ መልኩ dynamic efficiency ሊኖራቸው ይኖራል። አንዳንዴ ደግሞ በሌላ መልኩ ስናየው አዳዲስ ገቢዎች እንላቸዋለን ወይም አዳዲስ እንደ ቅድም እንዳልኩት startup ድርጅቶች በሚመጡበት ወቅት ራሳቸውን የማሻሻልም creative space ይሰጣቸዋል ማለት ነው። ሌላኛው ደግሞ በጣም ትልቅ የሆኑ ኢንቨስትመንቶች ወደዛ ዘርፍ እንዲገባ ያደርጋል ይባላል። ይህ እንግዲህ theoretical የሆኑ በተመራማሪዎች የተቀመጡ ነገሮች ናቸው። ምክንያቱም አንድ ድርጅት ብቻውን የሚሰራ ከሆነ ቅድም ስል እንደነበረው የፈጠራን ነገር ያን ያህል ላያስብበት ይችላል። አገልግሎቱን ይሰጣል ወይም ምርቱን ያቀርባል። ሸማቹ ከፈለገው ይወስዳል፣ ካልፈለገው ደግሞ አይወስድም ብሎ ሊያስብ ይችላል። ሆኖም ግን እንደ አንዳንድ ድርጅቶች ደግሞ አሁን ለምሳሌ አፕልን ብንመለከት የአይፓድን ብንወስድ የተለያዩ አይነት አፕል ብቻ የሚያመርታቸው ነገሮች አሉ አይደል? እና አፕል ዋችን እነሱ የሆነ ተመሳሳይ ምርቶችን ቢኖሩ አፕልን የሚያክል ምርት ባይኖርም creativity ወይንም የፈጠራ የማሻሻል ሁሌ የማሻሻል ፍላጎታቸው ድርጅቶቹ ስለሚያስፈልጋቸው እንዲያውም ከፍተኛ የሆነ ኢንቨስትመንት brand ኣቸውም ላይም የሚያመርታቸው ምርቶች ላይም ይሰጣሉ ማለት ነው። አንድ ድርጅት ደግሞ በ monopoly ወይንም እዛ ዘርፍ ውስጥ ብቸኛ አምራች ከሆነ ከውጭ ሀገር መምጣት የሚፈልጉ ያንን ድርጅት ወይም ያንን አገልግሎት መስጠት ለሚችሉ ድርጅቶች የ joint venture ወይንም የአጋርነት እድልም ይፈጥራል። ያ ደግሞ ምንድነው? አንድ ድርጅት ወደ ሌላ ሀገር ውስጥ ሲመጣ አሁን አሜሪካዊ ድርጅት እኛ ሀገር ላይ መጥቶ operate ማድረግ ቢፈልግ ብቻውን ቢመጣና ብቻውን ቢሰራ ያሉ የተለያዩ አይነት አስቸጋሪ ባይባሉም ውስብስብ ነገሮች ይኖራሉ። ስለዚህ እነዛን ውስብስብ ነገሮች እንደ ጥሩ እድል ሊታዩ የሚችሉት አንድ ድርጅት ከሆነ እነዛን ያንን አገልግሎት መስጠት የሚችል ወይንም በሽርክና መስራት የሚችሉ ድርጅቶችም አማራጭ ይኖራሉ ማለት ነው። በአጠቃላይ ስንመለከት እንግዲህ monopoly ን እንደ ጥሩ ጎኖቹ ስናይ እነዚህ ሲሆኑ በአጠቃላይ ለአንድ ምጣኔ ሀብት ግን የሚመከረውም የሚታሰበውም እንደው የተለያዩ አይነት ትልልቅ ድርጅቶች ኖረው፣ ኢንተርፕራይዞች ኖረው፣ ውድድሩ በጣም ተጧጡፎ አንድ ድርጅት አንድ አገልግሎት ሲሰጥ ያን አገልግሎት ተፎካካሪ ሲመጣበት የተሻለ አገልግሎት ለመስጠት የሚያስችሉ ስርዓቶችና ሁኔታዎች ቢፈጠሩ የተሻለ አካሄድ ነው። ከዚህ በፊት monopoly ያለውን እንደው ጥሩ ጎኖች ሊባሉ የሚችሉትን ነገሮች ስናገር ነበረ። አሁን ደግሞ አብዛኛውን የምጣኔ ሀብት ተመራማሪዎች እንዴት ነው monopoly በምን አይነት መልኩ ሸማቹንም ምጣኔ ሀብቱንም ይጎዳል የሚሉን ነገር የሚያስቀምጧቸውን ነጥቦች ይነግራሉ። የመጀመሪያው በአንድ ገበያ ውስጥ የምርት መጠን በደንብ ሲበዛ ጥሩ የሆነ የገንዘብ እንቅስቃሴም ሊባል ይችላል፣ የአማራጮችም መኖር ይችላሉ። Monopoly ግን ሲሆን አንድ ድርጅት ወይም አንድ ተቋም ምርትን ወይም አገልግሎትን በሚሰጥበት ወቅት ለዛ ያለው output ወይንም የሚወጣው መጠን፣ የአቅርቦት መጠኑ በጣም እንዲቀንስ ወይንም ትንሽ እንዲሆን ያደርገዋል። ይህ ደግሞ እንደ domino effect ልንለው እንችላለን ወይ ተላላፊ ውጤቱ ምንድን ነው የሚያደርገው? በጣም ከፍተኛ የሆነ ዋጋ እንዲጠየቅበት ሊያደርግ ይችላል። ለምን? አቅርቦት በጣም አነስተኛ ከሆነ ዋጋ መጨመሩ የማይቀር ስለሆነ ነው።
Is Amazon a monopoly?
በሌላ መልኩም ደግሞ ስናየው አንድ ድርጅት ወይም አንድ ተቋም ብቻ operate የሚያደርግበት ዘርፍ ውስጥ አንድ ሸማች የሚፈልገውን አይነት አማራጮች ላያገኝ ይችላል። ይህ ደግሞ ማለት reduced consumer sovereignty ይባላል በኢኮኖሚክስ ላይ። አንድ ሸማች አንድን ምርት ወይም ከሌላ ምርት አወዳድሮ የመግዛት መብቱን ወይንም እንዴት ነው option ኑን፣ ምርጫውን ያሳጠዋል። በአንድ የውሃ መጠጥ ልበል፣ እንደውም ድሮ እንደ መጀመሪያ ድሮ ትዝ ካላችሁ ሃይላንድ፣ የታሸገ ውሃ ሃይላንድ ብቻ ነበር አይደል? እስካሁን ሱቅ ውስጥ ራሱ ሃይላንድ ስጠኝ ይባል ነበረ። አሁን ነው እንደውም እሱ የቀረው። ያ አሁን ሃይላንድ አንድ ብቻ ከሆነ አማራጭ ሁሉ አይኖረውም ማለት ነው። ያ ውሃ የታሸገ ውሃ የሚፈልግ ሰው ከሆነ ያንን ብቻ brand ነው የሚጠቀመው፣ ያንን ብቻ ነው፣ ያንን ምርት ብቻ ነው የሚጠቀመው ማለት ነው። ስለዚህ ይሄ ደግሞ አንድ ሸማች ካለው ነፃነት ወይንም ያለውን አማራጭ በጣም ይገድብበታል ማለት ነው። ከዛም ሶስተኛ ደግሞ ስናይ የተለያዩ በተደጋጋሚ ስለው የነበረው ነገር አለ። የፈጠራን ነገር ወይንም ውድድርን competitive የሆነ market ላይ የሚታየውን ራስን ለማሻሻል፣ ምርትን ለማሻሻል፣ አገልግሎት አሰጣጥን የበለጠ ቀልጣፋ፣ የበለጠ ምቹ፣ የበለጠ ውስብስብ ያልሆነ ለማድረግ የሚሰሩ ስልቶችን፣ ስትራቴጂዎችን፣ የሚወጡ እቅዶችን እንዳያደርጉ ያደርጋል። በሌላውም ደግሞ እንግዲህ አንድ የ monopoly ስርዓት እንዴት ነው እንዳያድግ የሚያደርገው፣ በምጣኔ ሀብት ደረጃ ደግሞ በትልቁ ደረጃ ደግሞ ስናስበው at a global level ወይንም በዓለም አቀፍ ደረጃ ላይ ያ ምርት ወይም አገልግሎት ተወዳዳሪ እንዳይሆን ነው የሚያደርገው። ለምን? ፈጠራ ከሌለ ወይንም የተሻለ ምርት ለማምረት ወይም አገልግሎት ለመስጠት ስራ ካልተሰራ በዓለም አቀፍ ደረጃ ላይ ያሉ ምርቶችን ለመወዳደር አይችልም ማለት ነው። የመጨረሻው ደግሞ ስራ አጥነትን ወይንም የስራ እድልን በጣም መቀነሱ ነው። ለምን? አሁን አንዳንዴ አንድ ኢንዱስትሪ ውስጥ ወይም አንድ ዘርፍ ውስጥ አንድ ድርጅት ብቻ ያንን ነገር የሚሰራ ከሆነ አንድ እንዴት ነው ትምህርት በዛ ትምህርት ላይ አተኩሮ ወይም የተማረ፣ ያንን ትምህርት ያንን field of study አጥንቶ የሚመጣ ተማሪ ወይም ባለሙያ ያንን ለማግኘት የስራ እድል የሚያገኝበት ነገር በጣም ጠባብ ይሆናል ማለት ነው። ይህ ደግሞ በአንጻሩ ስራ አጥነትን ከፍ ያደርጋል። በዛ ላይ ደግሞ የምጣኔ ሀብት ላይ የ domino effect ቅድም እንዳልኩት ተያይዞ የሚመጡ ችግሮችን ያስከትላል ማለት ነው። በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል እዚህ ጋር እንደምናየው የተለያዩ አይነት የአሳ መኖሪያ ገንዳዎችን ሰርቶ ከሚሸጥ ወንድ ወጣት ጋር ቆይታ ይኖረኛል። ሰላም ኤልያስ፣ እንዴት ነህ?
ሰላም እግዚአብሔር ይመስገን።
አለሁ። Aquarium ወይንም የአሳ ገንዳ እስቲ concept ኡን እንዴት አስበህ ጀመርከው?
የአሳ ገንዳን ስራዎችና የ aquarium ስራዎችን በጣም አድካሚ ነው፣ interesting ስራ ነው።
እሺ
ግን እንደ ሀሳብ የጀመርነው እኔ ብቻዬን አልነበርኩም። ልደት የምትባል partner ነበረችኝ።
እሺ
አብረን ነው የጀመርነው። አሁንም አብረን ነው እየሰራን ያለነው።
እሺ።
ጋሎምቤ ይባላል ድርጅታችን።
ምን ጋለን?
ጋሎምቤ ይባላል ድርጅታችን።
እሺ።
ስለዚህ በሱ በጥምር ስራ ነው እና እንደ ሀሳብ ብዙ ጊዜ እናወራበት ነበረ ከውሃ ጋር የተያዙ አሁን ላይ ለምሳሌ ያላያችኋቸው እየሰራን ያላቸው የ fountain ስራዎችም ጭምሮች አሉን እና እነሱን ስንሰራ በጣም ሰዎች interesting ነበሩ፣ አሳዎችን ለማየት በቅርበት በተለይ ልጆች ለመንካት። ስለዚህ እነዚህ ነገር የእኛንም ልብ ስቦታል። አዲስም የስራ ዘርፍ ስለሆነ በዛ አይነት መንገድ መተናል።
አሪፍ። አዲስ ስራ ዘርፍ ስትል ያው ሁሌ አዳዲስ ነገሮችን ስታደርግ ወይም ስትጀምር ችግሮች አሉ። አብሶ ደግሞ አሳን እንደዚህ ይሄ specialty የምትላቸውን ስራዎች ደግሞ ስትሰራ ለየት ያሉ ችግሮች ያጋጥመዋል።
አዎ፣
ምን አይነት ችግሮች አጋጠሙ እስኪ ጋለምቤን ስትጀምር?
እኛ ብዙ ብዙ አይነት ችግሮች አጋጥመውናል። ምክንያቱም አንደኛ ከአሳዎች ጋር መላመድ የራሱን የሆነ ችግር ነበረው። ራሳችንን እኛው አስተምረን የጀመርነው ስራ ነው።
እሺ።
ሌሎች ሰዎች አስተምረውን አልነበረም። ከዛም ውጭ ደግሞ material የማግኘት፣ እቃውን modify የማድረግ ነገር ትልቅ challenge ነበር ለእኛ።
ትልቅ ችግር
ስለዚህ እኛ ራሳችንን አስተምረን እቃዎችን ከየትም ከየትም ፈልገን ለዚህ አብቅተነዋል።
ማርገ
ይሄም መጨረሻ አይሆንም።
እቃዎችን እንዴት ነው የምታገኘው እስቲ?
እቃዎች የተወሰኑ አብዛኛው ወሳኝ ወሳኝ የሚባሉ እቃዎች፣ accessory ብለን የምንላቸውን እቃዎች imported ናቸው። እንደ አጋጣሚ እኛ የምንሰራው የተወሰነ ልደት አብራኝ የምትሰራው partner ኤ እቃዎችን አምጥታ ስለነበረ እነሱን ተጠቅመን የተወሰኑ ስራዎችን በዛ እንሰራለን።
እሺ። እሺ።
ሌሎች ግን imported ናቸው። አብዛኞቹ እቃዎች imported ናቸው።
አብዛኞቹ okay። አሁን እስቲ ጋለምቤ ምን አይነት ደረጃ ላይ ነው ያለው? የት ነው የምትገኙት? እስቲ አሁን ስላለበት ደግሞ status አውራኝ።
አሁን ጥሩ ሂደት ላይ ገብተናል። ይሄን ሁሉ የምታዩትን ነገሮች እዚህ ደረጃ ሲመጡ ብዙ ሀሳብ ነበር፣ ብዙ ዋጋ ከፍለንባቸዋል። አሁን ላይ እግዚአብሔር ይመስገን ጋሎምቤ የራሱን የሆነ ተቋም የህጋዊ አካልነትን ይዞ ቦራ ኪድስ ሞል ላይ ሁለተኛ ፎቅ 221 ላይ የራሱን ሱቅ ይዘዋል እና
በደንብ ስራ እንዴት ነው ታዲያ ከጀመርክ በኋላ ጥሩ ነው?
wow፣ በደንብ enjoy እያደረግነው ነው።
አሪፍ
አሁንም ሰዎች የበለጠ እንዲመጡ እንጋብዛለን። ሰዎች ግን እስካሁን የምናገኛቸው feedback ኦች ከህፃናትም ከአዋቂዎችም በጣም ጥሩ ነበር እና እስካሁን አበረታቶናል።
ጥሩ አሪፍ። ዋጋስ እንዴት ነው? ጥሩ ነው? Fair ነው?
ዋጋ ባትጠይቀኝ ይሻላል። ምክንያቱም በጣም ርካሽ ስለሆነ ሰዎች expect እንደዛ ያደርጉ ከእቃውና
ርካሽ ስለሆነ በጣም አርጉት። አሪፍ፣ በጣም አሪፍ። እስቲ ወደፊት ጋለምቤ አንተና partner ምን እንጠብቅ?
Wow፣ partner ኤ ብታወራ ይህን part ራሱ በጣም ደስ ይለኝ ነበር። ምክንያቱም ጋሎምቤ ብዙ ጊዜ የምናወራው ነገር ነበረ። እኔ እና እሷ ይሄ አይደለም መጨረሻችን፣ ይሄ አይደለም፣ ትልቅ ጅማሬ ነው። መጨረሻውም ከዚህ በላይ በጣም dynamic እንደሚሆን እናስባለን። ጋሎምቤ ምናልባት የዛሬ 5 ዓመት branch ኦች፣ ብዙ አይነት branch ኦች እና ተደራሽነቱም በጥሩ quality ጨምሮ affordable በሆኑ price ኦች ስለሆነ ያለ ነው።
በደንብ ጨምሮ
እንደዛ እናስባለን።
ያን ነገር በጣም አሪፍ ተሳክቶ ደግሞ ሌላኛው ቅርንጫፍ ላይ መጥቼ እንደዚሁ ቆይታ እንደምናደርግ እርግጠኛ ነኝ። ለነበረን ቆይታ በጣም አመሰግናለሁ። ለአንተም ለ partner ህም መልካም የስራ ጊዜ እመኝላችኋለሁ።
መልካም፣ እኛም ስለመጣ እናመሰግናለን።
እሺ፣ thank you, thank you።
Anytime።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።